ሚስት አግብቼ ነበረ።
ነበረ ነው አግብቻለሁ ነው?
አግብቻለሁ።
እሺ።
ቤተሰቦቿ ፈቃደኛ አይደሉም።
እና ከማን ወሰድካት ታዲያ?
ራሷን ፈቃደኛ ሆና ሰላሳ ነው የዳረው፣ ራሷን በራሷ ማለት ነው።
እንደዚህ የሚባል ጋብቻ አለ እንዴ? ታዲያ እኮ ይሄ በዝሙትና በኒካህ መካከል ያለው እኮ ራስ መዳርና ቤተሰብ መዳር ነው ልዩነቱ። ራሷን የምትድር ሴት እኮ ነቢዩ ዓለይሂ ሰላቱ ወሰላም ከዝሙት የተለየ አይደለም ብለዋል። ስለዚህ በዚህ መልኩ መቀጠል የለባችሁም። አሁኑ
ተጋባን በኋላ ደግሞ ቤተሰቦቿ ወደዱ።
እኮ አሁንም ቶብታችሁ በአዲስ የወደዱት ቤተሰቦች በተስማሙበት ኒካሃችሁን እደሱ።
እሺ፣ አመሰግናለሁ።
ጀዛከላሁ ኸይራን።
እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ያደጉ ዛፎች እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቤታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም።
አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
ሰላም ነው?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። ጥያቄ ነበረኝ። ጥያቄ እኔ ከ7 ዓመት በፊት ነው፣ አሁን ስምንተኛ ዓመት ሳውዲ አረቢያ ከመጣሁ ማለት ነው። እና ያው በአጋጣሚ እሱ ብር ነው የሚፈልገው፣ ትዳሩን ሳይሆን ብር ነው የሚፈልገው ማለት ነው።
እዚያ ስንት ቆይታችኋል?
ናም።
እዚያ ስንት ቆይታችኋል?
ወላሂ እዛ ልጅም ወልጄለታለሁ።
ታዲያ እስከምትወልጂ ድረስ ትዳር ፈልጎ የኖረ ሰው አሁን አንቺ ብር ኪስሽ ቦርሳሽ ውስጥ ስላለ ብር ብቻ ነው የሚፈልገው አይባልም። እሺ።
ላ ላ ወላሂ
በይ ቀጥይ። እሺ ሌላውን ንገሪ፣ ጥያቄሽን ንገሪ። በቃ ይሄ ጥርጣሬሽን እንድታነሽ ስለፈለኩ ነው።
ብር አልክም ስለው አታውቂኝም ለምን ትደውያለሽ አለኝ። ልጅ የምትኖረው ከቤተሰቦች ጋር ነው።
እና ብር ባለማላከሽ ተቆጣሽ?
ላ መቆጣት ሳይሆን መግባባት አልቻልንም። ከዛ ያው ከ4 ዓመት በፊት ነው ስልክ መደዋወል ያቆምነው። ብሎም ቤተሰቦችን ኒካ ለማውረድ ቤቱን ትፈርምልኝ ምናምን የሚል ጥያቄ አመጣ።
ቤት አላችሁ?
አዎ።
ማን ነው የሰራው?
እኔ ቦታውን የገዛሁት እኔ ነኝ ሰርቼ ማለት ነው።
እዚህ ከመጣሽ በኋላ?
ላ በፊት ኩዌት ነበርኩ። ከኩዌት ኢትዮጵያ ገብቼ ከኢትዮጵያ ነው ወደዚህ የመጣሁት።
ኩዌት እያለሽም በትዳር ላይ ነበርሽ እሱ ጋር?
ላ ኩዌት እያለሁ በሰላም ከሱ ቤት ነው የሄድኩት፣ እሱ ቤት ነው የገባሁት። ከሱም ነው ወደ ሳውዲ አረቢያ የመጣሁት።
አዎ ገባኝ። ስለዚህ ያው በትዳራችሁ ላይ ያለ የተገዛ ቤት ነው እንጂ አብዛኛው ገንዘብ ያንቺ ነው።
አዎ።
እሱ ምን አስተዋጽኦ አድርጓል?
ነው ቦታውንም የገዛ ነው የሰራሁት።
እሱ ምን አስተዋጽኦ አድርጓል?
እሱ እንጨቶችን ምናምን ጉልበቱን።
ከጉልበቱ ሌላ ብር ብዙ አላወጣም?
ላ።
ጠይብ፣ ለማንኛውም ትፈርምልኝ ማለት ሙሉ በሙሉ ትፈርምልኝ ነው?
አዎ።
ለምን እንካፈለው ይሆናል ያለው?
እሱ ሌላ አግብቶ ወልዷል።
እዚያው ቤት ላይ?
ቤተሰቦችም እኔም ባላወቅኩት ማለት ነው። አሁን ነው እኔ ያወቅኩት።
እዚያው ቤት ላይ ነው ከውጭ?
እዛው ቤት ላይ።
ያ አላህ ያ አላህ ያ አላህ፣ አላህ ይድረስላችሁ። ለማንኛውም አብሽሪ። እሺ።
ላ እኔ አሁን ችግሩ እኔ ምንም ፈልጌ ሳይሆን አሁን ከእሱ ጋር እኔ ካለኝ ወላ የለኝም የሚለው ነው።
ምን አለሽና አላታውቂኝም አላውቅሽም ማለት ይሄ እኮ ያው የኩርፊያ ቤትም ቁጭ ብላችሁ የምትባባሉት ነገር ነው። አማርኛ ነው፣ ፍቻ አይደለም። ይሄ እንደ ፍቻ አይቆጠርም።
ጠይብ አሁን ይሄን ያክል ስምንተኛ ዓመቴ ማለት ነው። አሁን ይቻላል ማለት ነው።
ስምንተኛ ቀርቶ 80 ዓመት ለምን አይሆንም? ኒካህ አወረድኩኝ ካልተባለ አይወርድም እኮ።
ነዓም።
ስለዚህ ኒካሁ አለ። እናንተ አስተካክለሽ አርመሽ መለያየት እንኳን ካለባችሁ በከራማ ነው። ልጅ አለ መሀል ላይ ብዙ መጠላላት የለባችሁም።
እሱ ለምን አገባ ብለሽም በተለይ በኒካህ ከሆነ ብዙ ይሄን ያህል ጦርነት ልታካሂጂ አይገባሽም። እሱ ጥፋቱ እንግዲህ አሁን አንቺ እንዳልሽኝ ከሆነ ማለት ነው፣ እሱ የሚለውን ባንሰማም ቤትሽ ላይ ማምጣቱ ስህተት ነው። ከዚያ ደግሞ ፍታ ሲባልም ቤቱን ትፈርምልኝ ማለት ምንም ብዙ አስተዋጽኦ ባላደረገበት እንካፈል ቤቱን መርሐባ። መቼም በኒካህ እስካለች ድረስ ያለሽውን ገንዘብ ብታካፍዩ ምንም አይደለም። ባለው በኢትዮጵያ ሕግ መሰረት በትዳር ላይ አብራችሁ እያላችሁ እሱ ቢኖረው ወይ አንቺ ቢኖርሽ የጋራ ሊሆን ይገባል እንጂ ሙሉ በሙሉ ትፈርምልኝና እሷ እንደገና በአዲስ ትጀምር በፍጹም አያስከድም። አላህ ዘንድም ያስቆጣል፣ አላህን ያስቆጣል፣ ዝናብ ያስከለክላል።
ወላሂ እንግዲህ እሱ እንደዛ ነው ምርጫው። እኔ ደግሞ ያው እዚህም ምንም የማስበውም ነገር ስለሌለኝ ያው የያዘው የሚለውን አቋም ነው እኔ የሚያስብ።
ላላ ችግር የለውም። አንቺ ምን ቸገረሽ? አገባ ወለደ አልሐምዱሊላህ። ላኪን ንብረትሽን አስከብረሽ ነገ ብትወድቂ ብትደክሚ የምትኖሪበት፣ ራስሽን የምትመሪበት እና ህይወትሽን የምትመሪበት ስለሆነ ይህንን አስተካክላችሁ መኖር አለባችሁ። ኒካሁ የግድ እሱ ካልገፋ በስተቀር በኒካህ አድርጎ ላሰረ ሴት ፍታ አትፍታ ብለሽ እሱ ጋር መሟገት የለብሽም።
ሽክራን።
ጀዛኪላህ ኸይር።
አሰላሙ አለይኩም ጀማ፣ ወላሂ ሙስሊም ከሆንክ ይሄ እንዳያልፍህ። የሚገርም ነገር ነው ይዤላችሁ የመጣሁት። ቁርአን ለማሐፈዝ አስበህ ማን ይከታተለኛል ምናምን ብለህ ጨንቆ ያውቃል? ተርቲል ይባላል ይህ application። ቁርአን ለማሐፈዝ የሚረዳ application ነው። Maybe ልታውቁት ትችላላችሁ። ለምሳሌ እዚህ ላይ እንደምትመለከቱት ከስር ያለችውን የአይን ምልክት በመጫን hide በማድረግ የተለማመዳችሁትን የቁርአን part መቅራት ነው። ልክ ከሆናችሁ application ኑ ራሱ ይጽፍላችኋል።
عم يتساءلون عن النبأ العظيم الذي
እናም ደግሞ ቁርአን ላይ የት ቦታ እንደሆነ የማታውቁትን አያ በድምጽ በመቅራት search ማድረግ ትችላላችሁ። ቦታው ጋር ይወስዳችኋል። ብቻ ምን አለፋችሁ application ኑ ብዙ ብዙ ነገሮች አሉት። ቁርአን በምትቀሩ ሰዓት ምን ያህል አጅር አግኝታችኋል ተብሎ እንደሚታሰብ በቁጥር ያሳያችኋል። ያው እኛን motivate ለማድረግ ማለት ነው። ብቻ የሚገርም app ነው። አሁኑኑ ሄዳችሁ Play Store ላይ አውርዱት። ተርቲል ይባላል። ይህም ቪዲዮ like፣ share በማድረግም ሌሎች ሙስሊም እህት ወንድሞቻችሁ እንዲያገኙት አድርጉት። Peace።
ቢስሚላህ ብዬ ታጥቄ ልጥመዲ የአድራውን እርሻን እንድለማመዲ በኒዕማው አሽክሬ ደሞ ላሐምዲ ዋሪዳው ካስነሳኝ ቀለምና መዲ ወደ ማዕናው ባሕር እስኪ ልራመዲ በዒባራው መርከብ ዋና ልላመዲ ይላል ምቱን እስከሚለመዲ ሳቅላላ አይለቅም ሳቅ መደምዲ። ቢስሚላህ ብዬ መድሑን ልቀድሰው የሙስጦፋን ዝና የእዛን የደግሰው ከዳር እንኳን ቢሆን ሐዱን ባላደርሰው ቢያግዘኝ ጌታዬን አልቀርም ሳልቀምሰው።